ይህም የኔ ወግ ነው።
የኔም ወግ ነው።
እንደ ምን ያህል ጊዜ ሆነ ከጀመርክ ይሄንን ስራ ግን?
ብዙ ጊዜ ሆነ። ይሄ የተጀመረ አሁን ነው፣ ክረምቱ ላይ የተሰራ።
አሁን በዚህ ክረምት ነው የተጀመረው።
በዚህ ክረምት የተሰራ። ያምናውማ ደግሞ ወደ ማሽላ ሄዷል።
ወደ ምርት ሄዷል።
ወደ ምርት ሄዷል፣ ወደ ጥቅም ሄዷል።
እንዴት ነው የሚሰራ ይሄ አዘገጃጀቱ ምንድን ነው የሚመስለው?
ይሄማ መጀመሪያ ሳር፣ ቅጠል፣ የከብቶችን እበት ነው።
አሁን በደረጃ በደረጃ
አለው። ቅጠል፣ እበት።
ከስር ምንድን ነው የሚደረግበት?
መጀመሪያ ገለባ፣
ከስር ገለባ፣ ደረቅ ገለባ።
ደረቅ ገለባ፣ አዎ። ከዚያ እበት፣ እዛ ቅጠል፣ እዛ እበት፣ እዛ ቅጠል። ይኸው የምታየው እሱ እርጥቡን ሳር እየነሰነስነ እያደረግን አዎ፣ እሱ ሳሩን እያደረግን።
ይሄ ይሄ ሳሩ። ይሄ አሁን እንትን ያለ ነው ይሄ አፈሩ ነው።
እሱ ላይ አፈር የተደረገበት ነው ደግሞ። አዎ፣ አሁን አፈሩ ላይ ደግሞ እበት ይደረጋል።
ከዚህ በላይ እበት ይደረግበታል።
ይደረጋል።
ከዛ በላይ ምንድን ነው የሚደረገው?
ወዲያ አፈር ነው ማለት ነው።
አፈር ነው የሚደረግበት። እና ብዙ ጊዜ ሆኗችኋል እንደዚህ አይነት መጠቀም ከጀመራችሁ?
ያው ብዙ ጊዜ ሆነው እንጂ ይሄ አሁን አዲስ ነው፣ ግን ወደፊት በመጀመሪያ የተጠቀምንበት አለ። ማሽላ ዘርተንበት ታገላብጠዋለህ። ቅዝቅዝ ከሆነ፣ ሙቅ ከሆነ ግን ጋበን ስላለው ምች ስለሚያስፈራ ትተዋለህ፣ አትነካውም።
ስለዚህ ይችኛዋን ቸክም መጀመሪያ መተን እናረጋግጣለን፣ እነካለን።
ቅዝቅዝ ሙቅ ከሆነ አይነካም፣ ምችን ይመታል። ቅዝቅዝ ከሆነ ታገላብጠዋለህ።
ሁሉም ልክ አሁን እሱ እንደሚያደርገው
ሁሉን ታገላብጠዋለህ። እሱ እንደሚያገላብጠዋል ይገለበጣል። ተብላላ ማለት ነው። ቅዝቅዝ ከሆነ ተብላልቶ አበቃና ቀዘቀዘ።
በየስንት ጊዜ ነው የሚገላበጠው?
ይኸው ይህን አሁን እንደተከልነው ሙቀቱን እያየ
አሁን እናገላብጠውና እንተክለዋለን።
አንድ ጊዜ እንትን አሁን እኮ ተደልድሎ ያብቅቶ ሞልቶ ይል ሲሞላ ይህ ሙቀቱ የሚነግርህ ነው። ቀዘቀዘ አብላልተህ መተው።
ከዛ እና ይሄን አሁን ሁለተኛ ማብላላት ስንፈልግስ?
ገልብጠህ ነው። ያንማ ስጨምርበት ነው የሚሞቅ፣ ካልተጨመርበት አይሞቅም።
አሁን ይሄ ጨርሷል፣ ቀዝቃዛ ነው፣ ተብላልቷል።
ይሄ አልተብላለም፣ አሁን ነዋ፣ ገና ነው፣ ገና ነው።
የቅርብ ጊዜ
እንግዲህ ነው ገና ቅጠሉን አሁን እየበላው ይሄ ቅጠሉ አለው እሱ ገና አልተብላለም። አሁን ሲመጣ መብላላት ሲጀምር ይሞቃል። በልቶ ሲጨርስ ይቀዘቅዛል።
ከዛ በኋላ ይችን አንስተን
ትገለብጠዋለህ። ወዲያ ይገለበጣል፣ ወደ ማሳ ይሄዳል። ተገላበጠ ማለት ነው።
ስለዚህ
አዎ ኮምፖስት ለመሆኑ ተብላልቶ እንደ መዳበሪያ ነጭ ነጭ ያመጣልሃል። ራሱ መዳበሪያ ነው የሚመስል ይሄ ራሱ ሲያበቃ ሲበላው ነጭ ራሱ እንደ እንጨት እንደ ዛ የዘጋ የዘጋ ይመስላል። ስገለብጠው መዳበሪያ ነው ራሱ ተንቆረቆዘ ነው የምታገኘው። ነጭ ነው የሚሆን።
ስለዚህ ይህንን ኮምፖስት ለማዘጋጀት ብዙ መሬት ብዙ ቦታ አይጠይቅም።
ኧረ አይጠይቅም። መሬት በቃች። እዚህ ላይ ብዙ ነገር ታደርጊ ይሄ አሁን እቺ ላይ ደፍታ ትቆያለህ። በረድ ሲል ታደርገዋለህ ደግሞ ብዙም አይጠይቅም።
ስለዚህ አሁን ምን ምን ነው የሚያስፈልገው ይሄንን ለማዘጋጀት?
ለማዘጋጀት ቅጠል፣ አመድም ካለ አመድ ያስፈልገዋል። ቅጠል፣ አፈር ይኸውበት ሌላ ነገር ቅጠል በተለይ አሁን ምንጣሩ ምናምን አሁን ከብቶች አሁን ከብቱ የሚበላው ትርፍራፊ ወይ ይሄ ውስጥ ስታደርግበት በጣም ይበላው ይብላላል። እዚህ ጋር ነው አብሮ የሚኳኋድ።
ስለዚህ ከማዳበሪያ በላይ ጥቅም የሚሰጥ ይሄኛው
ይበልጣል እንጂ ይሄ ምን ይሄ አሁን እኮ ጉልበቱ ዋናው የሰው ጉልበቱ ካልሆነ በስተቀር ይሄ ከዶ ከተደፋ ማዳበሪያ የሚያስፈልገው ማሳ አንደኛ ማሳው ደረጃ ልታይ ቅጠሉ እንኳን ይነግራል። ኮምፖስት ያለበትና የማዳበሪያው ቅጠል የእንትኑ የመሬቱ ቅጠል ይነግራል፣ ይለያል።
ስለዚህ የዚህ አካባቢ አርሶ አደር በብዛት ይህንን በማምረት ይጠቀማል።
በጣም አሁን እዚህ አንስቶ እስከ መስመሩ የዚያኛውን አይነት የዚህን አይነትም ዘንድሮማ በተለይ ሙሉ ሰርቶታል።
ያቺኛዋ ምንድን ናት ደግሞ?
ያቺማ የትሏ ናት።
እንያት እስኪ። ይሄ ደግሞ ምንድን ነው?
ይሄ የትል ኮምፖስት ይላል። ትሎች የምናረባበት ደግሞ በማዳበሪያ ያ የመሬት ነው የሚባል፣ ይሄ አልጋ ነው። ይህንን ደግሞ አሁን የሰራው አሁን አዎ ይሄ የምታዩት አሁን የሰራው አሁን እንዳይደርቅ ያው እንደዚህ ቅጠል ለብሶ ያ እንዳይደርቅ ተብሎ።
ስለዚህ ኮምፖስት vermi የሚባለው በትል የሚዘጋጀው ኮምፖስት አለ። መሬት ላይ ደግሞ ቅድም ያየነው አይነት ነው።
አዎ ይሄ vermi የሚባለው ነው። ያ መሬት ላይ ያለው ነው። ይሄ አሁን ይኸው ገና አልጀመረም፣ አዲስ ነው። ይኸው አይቼ ከሰው ነው አሁን እንትን ያልኩት የጀመርኩት ስላልተጀመረ ነው እንጂ አሁን ሲጀምር በዚህኛው ሲብላላ በዚህኛው ግድም ይሄን እያስቀረሁ ብዬ በስፋት የሰራሁት ነው።
እኔ ትልባ ከብቶች ብትበት ስለሚጠቅም ብዙ ስላለኝ እኔ በብዛት ነው ሰርቼው ነበር። ገና ትሉና አልበላውም እንጂ እንትን ገና ነው እንጂ።
ስለዚህ አካባቢ በሙሉ በዚህ
አካባቢ በሙሉ የዚህ አይነት አንድ 50 የሚሆን ወደ ሰርቶ አዎ።
ወደዚህ አለ። ስለዚህ ወደዛ እንሂድ።
እንልሽ እንጂ አንድ 50 የሚሆን አለ። ብዙ የሰራል አሁን አንድ 50 የሚሆን አለ ይዘኝ በርሚል።
እሺ እስኪ አንዱን አርሶ አደር ቤት ገብተን እንየው።
እሺ እንግዲህ እንዲያ ከሆነ እኔም ጨርቅ ልቀይር።
እምቧበይ ላሚቱን እምቧበይ ላሚቱ ምርቱን ምሰጢቱ ነይልኝ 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 ነይልኝ።
ቢሰማኝ።
አቤት።
እንዴት ነህ? ሰላም ነው?
ሰላም አድራ ጌጤ።
እንዴት ነህና?
እግዚአብሔር ይመስገን ሰላም ናቸው።
ላሳየው እየመጣሁ ነው ላስጎበኝልህ።
ጥሩ ነው እንጂ በት ሆኛለሁ እንዳላበላሻሽ። ሰላም ነው ጋሽ? ሰላም ናቸው። እግዚአብሔር ይመስገን።
ሰላም ነው።
እግዚአብሔር ይመስገን።
ይሄንን ነው ላሳየው ይዤ የመጣሁ።
ይሄ ነው። ይሄ ምን የሚባለው ነው?
ይሄ vermi compost የሚባለው ነው። የትል ኮምፖስት ይባላል። ይሄው እንደዚህ አድርገን ከከብቶችበት የሚዘጋጅ ነው። ከሁለት ከፍለነዋል። ይሄው የሚታየው ነገር ሆኖ ይሄ ወደዚህ ያለው ነው ገና ምርት እየሰጠ እያመረተ የሚገኘው ነው። ይሄኛው
አሁን ይሄ ትሉ ነው vermi compost።
አዎ ትሉ ይሄ vermi compost ይባላል። ይሄ ስናየው ትል ነው የሚሰጡት ጥቅም ግን የበለጠ ነው። ስማቸው ጅል ቢሆንም ሁላ ይሄ ደግሞ ወደዚህ የምታየው የሰጡ ነው ለሰብል ለምርት የሚሆነው ነው።
ለምርት የሚሆነው ነው።
ይሄ ወደዚህ የምታየው ወደዚህ ያለው እንደዚህ ነው። አሁን ይሄንን በተደረገላቸው በ70 ቀኑ ለሰብል ያገለግላል ማለት ነው። አዎ እሱ ላይ እየበሉ ሲመጡ እሱን እያፈስነ ወደዚህ ቀለብ እናደርግላቸዋለን። ይህን እየበሉ ነው የሚሄዱት። ብርሃን ነገር አይወዱም፣ ጨለማ ነገር ነው የሚወዱት። ይሄው አሁን ይህንበት ያያችሁ እየሰራው ነበር ያደረኩት ገልጬ ነው እንጂ ድፍን ነው መሆን ያለበት።
ወደ ውስጥ ገልበጥ ስናደርገው ይኖራል። አሁን
አዎ ይሄ ይሄው ይሄ የምታዩት ሰብል ነው። በቃ ከኛ ከቤታችን ተፈጥሯት በእንስሳት የምናገኘው ነው።
ይሄ ምግቡ በት ሲደረግላቸው ወዚህ ምግብ ያገኛሉ።
አዎ ይሄ በቃ ለነሱ ምግብ ነው። ወደዚህ አዎ ከዚህ ይሄ ሲራቡ እዚያ ሳደርግላቸው ወደዚህኛው ይመጣሉ።
ከዚህ ወደዛ ይሄዳሉ ማለት ነው።
ሲረባቸው ወዚያ ይህን እየበሉ ሲሄዱ ይህን ደግሞ ሲያበስል ደግሞ ሲበሉ ሲጨርሱ ምግብ ሲያጡ ከዚያ ላይ አደርግላቸዋለሁ። ወዚያኛው ግማሽ ክፍል ይሄኛው ወደዚህ ያለው ክፍል ደግሞ ለሰብል ይከተታል። አፍሰዋለሁ ማለት ነው።
አሁን ይሄ ማሳ ላይ የሚደረግ የደረሰ ነው።
ይሄ ማሳ ላይ የሚደረግ የደረሰ ሰብል ነው።
የደረሰ ሰው ሰራሽ ማዳበሪያ፣
አዎ በቃ የደረሰ ነው። ይሄ ሰው ሰራሽ ማዳበሪያው በዚህ በእኛ በባህል የተዘጋጀ ያዘጋጀ ነው። ከቤታችን የምናገኘው ምርት ነው።
ስለዚህ አሁን ይሄኛውን እናፍስና በኋላ ደግሞ ምግብ እዚህ እናደርግላችኋለን። ይሄ ወደዚህ ይመጣል፣ መልሶ ያም ማዳበሪያ ይሆናል።
አዎ ይሄ ደግሞ እዚያ ላይ ትኩስበት እንደዚህ ትኩስ ሳይሆን ዛሬ የተሰበሰበው ያርፋን እዚህ ላይ ይበርዳል። ከበረደ በሁለተኛ በሶስተኛ ቀኑ ከዚያ እናደርገዋለን። ትኩስ ነገር አይወዱም፣ ሙቀት ጠላታቸው ነው። ሲቀጥል አሁንም የማይደረግበት አመድ አይወዱም፣ ሽንት አይወዱም፣ የድስት እጣቢ አይወዱም፣ የሽንኩርት እጣቢ ምናምን ልጣጭ ነገር አይወዱም። ንጹህ አበት በቃ ነው መደረግ ያለባት ነው። ያ ነገር ካለው እነዚህ ንብረቶች ልናጣቸው እንችላለን። ታዩት በቆሎ በስተዚህ አሁን ጥሩ ተግኗቸው አይታይም እንጂ በእነዚህ ምርት የተጣለ ምርት ነው። ይሄን የመሰለ በቆሎ የወጣበት አሁን አርሶ አደሩ በጣም እየተቀየረ ነው። በዚህ ያለ ልጆቹን እያሳደገ ማዳበሪያ የሚገዛውን ማዳበሪያ ወደዚህ አድርጎ አሁን ወጪ እየቀነሰለት ይገኛል ማለት ነው። አርሶ አደሩ በእነዚህ በምታዩቸው
ይሄኛው ሽፋን ነው።
ይሄ ሽፋን ነው፣ ጥላ ነው። አዎ ይሄን እንደዚህ እናለብሰዋለን። ከታች የሆነ የወዳደቀ ማዳበሪያ ነገር ይደረግባቸዋል። በቃ ቀን ሁላ ነው የሚያመርቱት።
እንደው ግን ይሄ ያደረጋችሁት አጎበር ነው። አጎበር ደግሞ ለወባ መከላከያ ነው። እንዴ ይመከራል በዚህ?
ትክክል ነው። ይሄ ተጠቅመንበት ያሳለፈው ከ10 ዓመት በበላይ የሆነው አጎበር ነው። ይሄ ሌላ አለኛ የምንጠቀምበት ይሄ ሲቀደድ ሲቀደድ ያለቀውን እዚህ ያገልግል ሜዳ ላይ ከምጥለው ቢያገለግል ይሻላል። ይሄም አንድ ምርት ነው በማለት ነው እንጂ አይመከርም አጎበር እንዲደረግ። ግን ይሄ ጥቅም ውጭ የሆነ አጎበር ነው። ከ10 ዓመት በበላይ የሆነው ነው።
እናመሰግናለን።
እሺ፣ እናመሰግናለን። ደህና ሁኑ። ቡናም አልጠጣችሁ ግምኛ ሁኑ።
እሺ።
ነይለኝ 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 ተይ እምቧበይ እምቧበይ ላሚቱ እምቧበይ ላሚቱ እምቧበይ ላሚቱ ነይ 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 እምቧበይ እምቧበይ ላሚቱ ምርቱን ምሰጢቱ ነይልኝ ነይልኝ በሬውን አለኝ ኧረ በሬውን ተነሳው ገበሬው ማረሻውን ስሎ ስሎ አማራን በሙሉ አላስርብም ብሎ ኧረ ናማ ናማ።
ቀበሌዋ ስሟ ማን ነው የሚባለው?
እና ምርት እናምርት ነው የተባለች። እናምርት የምትጠቀምበት የምታመርተው ምርት ያው በማሽላ፣ በዳጉሳ፣ በወተት፣ በበሬ ድልብ፣ በባህር ዛፍ ትጠቀማለች።
እንደው ስሟ እናምርት የተባለው እንደው አምራች ስለሆነች ይሆን?
ጥቅሟ ብዙ ነው።
እንደው ስያሜዋ እንጂ እናምርት የተባለችው አምራች ስለሆነች ይሆን?
አምራች ስለሆነች ነው። እናምርት የተባለችበት ወረዳው ያወጣላት በምርቷ እናምርት የተባለች።
ስለዚህ አካባቢ ላይ በጣም አርሶ አደሩ በጣም አምራች ነው።
አምራች በጣም የሚጠቀም ያው መቼም የዚህ አርሶ አደር የተጠቀመበት በምርትና በተለያየ ነገር ነው። አሁን ኮምፖስት ቢባል ደግሞ እኛ አሁን ኮምፖስት 3-4 ዓመት ነው በትንሹ እየጀመርን አይተነዋል። ግን አሁን ግብርናው ምንም በማለት በማዳበሪያ ውድነት በሆነ ነገር ስለሆነ አሁን በጣም ዘንድሮ በስፋት ተሰርቷል።
በአብዛኛው በቆሎቹን አልፎ አልፎ እናያለን እዚህ ላይ። ይሄ ሁላ በኮምፖስት የተዘራ ነው ወይስ በማዳበሪያ?
ያቺ ወደ ላይ በማዳበሪያ ታቹ በኮምፖስት።
ግን እንደው አካባቢው አምራች እንዳለ ደግሞ በዛው ልክ ደግሞ በብዛት ባህር ዛፍ እናያለን። አሁን የምናያቸው አካባቢዎቹ
አሁንማ ትክክል ባህር ዛፍ ተጠቀም ብሎ ተክሎት ነበር። አሁን ደግሞ እየቆጠቆጠ ማሽላ እያደረገ ነው።
ስለዚህ አሁን የምናያቸው እዚህ ላይ የተቆረጡት በሙሉ ማሳውን እያጸዱ ወደ በቆሎና ወደ ሌላ ዝርት እየቀየሩት ነው።
አዎ እሱ ባህር ዛፍ ነው የነበረ። አሁን በሙሉ ብታየው ማሽላ እንግዲህ ተቆጥቁጦ ነው አሁን ማሽላ የሆነ።
ይሄ ሁሉ
እስከ ላይ ተወዲያ ብትል ማሽላው አሁን የተቆጠቆጠ ነው። አሁን ጥቅሙ ስለ ባህር ዛፍ ስለቀነሰበት ገበሬው ይሄን እየቆጠቆጠ ወደ ማሽላ ገብቶ ዘንድሮ እየቆጠቆጠ እያከሰለ ከሰሉን እየሸጠ በዚያው አሁን እየጣለ ነው ማሽላው የሚገኝ በሙሉ። አሁን የምታየው ጉቶ ማሽላ ነው አጠቃላይ እስከ ሽቅ።
ይሄ ሰፈር በባህር ዛፍ ተውጦ የነበረ ሰፈር ነው።
በባህር ዛፍ ሙሉ የተወጣ ነበር አሁን ግን የባህር ዛፍ እየከላ የምታየው ነው ማሽላ አሁን።
ይሄ አካባቢ። ስለዚህ አሁን ይሄ የሚታየው ሁላ ሰው አሁን የባህር ዛፍን ትቶ ወደ በቆሎ
እየገባ ጉቶ እያነገለው ነው። እንግዲህ ይሄ የ15 ዓመት ባህር ዛፍ ነው የነበር
እዚህ ላይ የነበረ
ግን አሁን ማሽላ አድርጎት እየቆጠቆጠ ሲጀመር ለመጪው ይከላል ጠቅሎ አጠቃላይ።
አጠቃላይ። ስለዚህ አካባቢ ባህር ዛፍ አይኖርም ማለት ነው።
አዎ ወደ ማሽላ ይቀይራል። አምና አንድ ሰው እሱ ላይ አሁን ባህር ዛፉ 35 ሺህ ብር አልሸጠው አለ።
እሺ
ባህር ዛፉን ለመሸጥ ብሎ አልሸጠው ሲል ያንን ምን ሸጠው ቀን ራሱ ከተከተና ባህር ዛፉን ምን አጣራው 30 ማሽላውን እሸቱን 45 ሺህ ብር ነው የሸጠው። እሸቱን እንኳን አዘሪያ ቅጠሉ ገለባውን ይሄ ለከብቱ ይሄ እንደዚህ ያለውን ደግሞ ስንሸጠው 5 ሺህ ብር ሸጠው።
ስለዚህ አዋጭ ነው ማለት ነው።
አዋጭ በመሆኑ ዘንድሮ ሙሉ ካለ
አሁን ባህር ዛፍን በቃ በሙሉ በሙሉ እየጠላችሁትና አላስፈላጊ መሆኑን ተረድታችኋል ማለት ነው።
በጣም በጣም አስጠልቶ አሁን ይሄ የዳጉሳ ቀድሞ ያልተተከለውን እንግዲህ የተተከለውና ያልተተከለው ማሽላ ትለየዋል። በደንብ ይለያል። ይሄ አሁን የባህር ዛፍ ጉቶ ይሄ የማሳ ስለሆነ ማሽላው አልሰላም።
ይሄ በደንብ እንትን አላለም ማለት
እንግዲህ የጉቶውን ማሽላ የተለየ ነው።
ባህር ዛፍ የነበረበት
እንኳን ሳሩ ቅጠሉ ማሽላው ይሄ ታችታቸው የሚደርቀው ኋላ አሁን ከብት ነው የሚበላ።
ይሄ ሳሩ
ይጠቅማል። ይኸውልህ አሁን ጆሮ ጆሮውን አድርጎ ያለውን ታይዋለህ። ይሄ እየተበላ ከብት ነው።
ወደ አርሶ አደሮቻችንን እስኪ እናገኛቸው።
ሰላም አረፈዳችሁ አለ ልግዛችሁ እንጂ መሰል።
አሃ ስራ ላይ ነው የደረስነው። እግዚአብሔር ይመስገን። እንዴት አላችሁ? አራ እንዴት ናችሁ? እስኪ አሃ
ስጠኝ
እስኪ እንግዲህ አሃ እንዳንቆራረጥ ጋሻታ ላይ
እንዳንቆራረጥ።
አንቆራረጥ። ደህና ናችሁ?
እንዴት አላችሁ?
እንዴት ነው ምርቱ? እንዴት ነው? ደህና ነው። እሰይ እሰይ እሰይ።
ነው። ሁለት አይነት ኮምፖስት ነው። ኮርሚል የሚባል አለ፣ መደበኛ ኮምፖስት የሚባል አለ፣ መሬት የሚሰራው።
ሶስት ግፋ ምርቱ እንዴት ነው?
ስራችሁን እንዳላስፈታችሁ እንጂ ስለ ኮምፖስት ልናወራ ነበር። የአካባቢ ታዋቂ ነው ኮምፖስት በማምረት ተብሏልና ፈቃደኛ ናችሁ?
ፈቃደኛ።
እሺ እንግዲያውስ ቁጭ ብለን አርፍ ብለን እናውራ። ስራችንን ገታ እናድርግና። እሺ እሺ እኛም እንጠብቃችሁ።
ጨርቅ እንልበስና
እሺ እንካ። እሺ። ተመልካቾቻችን የአርሶ አደር ወግ መሰናዷችንን ጀምረናል። ሰሜን ሜጫ ወረዳ እናምርት ቀበሌ ሀሮጎጥ መዳረሻችንን አድርገናል። የዚህ ጎጥ በተለይም የዚህ ቀበሌ አርሶ አደሮች ኮምፖስት በማምረት ይታወቃሉ። እንግዲህ እንደምታዩት ማሳቸውንም በኮምፖስት ነው ዘርተው እንደዚህ ያማረ የተዋበ እንዲሆን ያደረጉትና ዛሬ ስለሱ እናወራለን። የፕሮግራሙ አዘጋጅና አቅራቢ ክፍሉ ሰናይ ነኝ። አብሮነታችሁ አይለየን። እንግዶችም ስለጠበቃችሁኝ አመሰግናለሁ። የዚህ አካባቢ አርሶ አደር ምን ያህል ታታሪ ነው? ምን ያህል ስራ ወዳድ ነው?
የእናምርት ቀበሌ ልዩ ጎጥ ሀሮ ላይ ያለ አርሶ አደር በጣምና በጣም ጠንካራ ነው። ምክንያቱም የምንተዳደር አብዛኛውን በኮምፖስት ነው። ኮምፖስት ማለት ሁለት አይነት ኮምፖስት ነው ያለው።
መደበኛ ኮምፖስት የሚባል የመሬት የሚሰራ ኮምፖስት አለ። የፈርሚ ኮምፖስት የሚባል ደግሞ አልጋ ላይ የሚሰራ አለ። ስለዚህ አብዛኛውን በዚህ ነው የምንጠቀመው እኛ ማለት ነው። እና ምንድነው አሁን ከኔ ከራሴ ብነሳ ዘንድሮ በተለይ ማዳበሪያና ዳብ ብዙም የተጠቀሙትኝም የለም፣ ለሙከራ ዘርቼዋለሁኝ። እንደምታዩት በቆሎው በጣም ያማረና የዋባ ነው እና የመደበኛ ኮምፖስቱን ትቼ ጥቅም ያገኘሁበትኝ የፈርሚል ኮምፖስት ላይ ነው። ምክንያቱም መጀመሪያ ወደ ስራው ስንሄድ እንዴት ይሰራል ሲባል ስልጠናውን የወሰዱትኝ ወተት አባይ ላይ ነው። ከዛ ቀጥታ እንደሰለጠንሁኝ መጣሁኝ። ቀበሌያችን ላይ እዚህ ከኛ ቀበሌ እና ምርት ቀበሌ ላይ የገበሬዎች ማሰልጠኛ ማዕከል የሚባል አለ፣ FCT የሚባል ማለት ነው። ከዚያ ላይ ያው ሙያተኛው የቀበሌያችን ሙያተኞች በደንብ አዳበሩልኝና ከዚያ በኋላ ያንን እንደሰራው ቀጥታ መጥቼ ስራውን የሞከርሁት ስራውን ሞከርሁትኝ፣ አልጋውን ሰራሁትኝ። በሁለት አንድ ነው የሰራሁት።
ልኬታም አለው ይለካል
አለው። እንደ አቅምህ ነው ያ እንደ ግብአት አቅምህ ነው መጠንን መጥነህ ማለት ግብአት ማለት ለምሳሌ ስንት ከብት ካለህ ስንት በት ምን ያህል በት ታገኛለህ። በርከት ያለ ከብት ካለህ በርከት ሰፋ ያለ ነገር ሰርተህ ትጠቀማለህ። መለስተኛ ከብት ከሆኑ ደግሞ በዚያችው ልክ ሰርተህ የዕለት የዕለቷን ተልትሎ እያመረት ማፈስ ነው የሚጠቀምብህ። ክትትልና ቁጥጥር ያስፈልገዋል።
እንደው መቼ ጀምሮ ነው ይህንን ስራ የገባችሁበት? እስኪ እዛ ወንድሜ እስኪ።
አምና ነው እነሱ ተሞክሮ የወሰዱት። እዚህ ቀበሌ ሁለት ናቸው፣ አለኝና ዋሴ ናቸው የወሰዱበት። እኛ አሁን ዘንድሮ ነው ለእንትን ያለ አሁን ከዛ ከከተማው አንስቶ እስከ ቆጋ የሚባል አለ ግድቡ ላይ እስከዛ ድረስ በሙሉ ዘንድሮ ይነስ ሰርቷል። ግን አማን አይተን የሰራ ከነሱ አይተን ነው የሰራ። አሁን እነሱ ተጠቅሞበት ከርመዋል። ለመጪው ግን ቢያንስ ከ50 ከ60 ሰው በላይ ሰርቷል። አሁን ተጎብኝቷል። ሰስና ማስከኞ ዕለት የባታ ዕለት የተጎበኘ የወረዳ አመራር የክልል አመራር መጥቶ ነው ጎብኝቶት ያለ እና እኛ አሁን በሙሉ ይሄ የምታየው ማሽላ ይሄ ጉቶ ነው የነበር። ጉቶ ማለት ባህር ዛፍ ነው የነበር።
ባህር ዛፍ።
አዎ። እና ምርት ቀበሌ በተሸፈነ ነበረ። አሁን ግን ያው ትንሽ ባህር ዛፍ ምርከስ ስላለ ድረስ እህልም ወደድ ስላለ ድረስ ይሄ በሙሉ እየቆጠቆጡ አርሶ አደሩ በሙሉ በኮምፖስት ነው የተጠቀመው። ይሄ ራሱ አሁን የምታየው ይሄ ኮምፖስት ነው ያደረገበት፣ ግን ጉቶ ነው። አዎ የጉቶ ነው፣ ጉቶ ነው። ውስጡን ገብተህ ማየት check ማድረግ ትችላለህ። ጉቶ ነው በሙሉ እና በጣም አሁን ይሄ ኮምፖስት በጣም ይረዳል። እኔ አሁን የመሬት ኮምፖስት የተጠቀምኩኝ አምና አንቀረ ተኩል የሚሆን ቆጥቁጭ ያለሁኝ እዛ ቆጠቆጡ ላይ እኔ የደፋሁት በጋሬ ጆተር ጉችጉች ነው ያደረኩት። ከዛ በኋላ በምንጥልበት ቀን ሌሊት ወጣንና በተን ነው እንበትነዋለን። በአካፋው ነው ትበትነዋለህ። ያን ሸንሸን ትጥለዋለህ። ያ ዛሬ ራሱ ማሽላው ብታየው ጥቁረቱ በጣም ነው የጠቆረ፣ በጣም ነው የጠቆረ። ይሄ ደግሞ የዘንድሮ ኮምፖስት ለመቼ ይረዳል? ደግሞ የተበተነው ለከርሞ ደግሞ ይረዳል። ግን ዘንድሮ ግን እነሱ ከዚህ ካሮ ጎጥ ላይ ሁለቶች የሰሩትን ስራ በመስራት አለብን በማለት ህዝቡ ተነቃንቆ በሙሉ አሁን ብታየው ጊዜ እንፈጃለን እንጂ በአልጋ ነው የተሰራ እና በዚህ የተሰራ አሁን ደህና ጥቅምና እንትን እያገኘንበት ነው።
እኛ አሁን ባህር ዛፍ ቆጥቁጠን ያው በማዳበሪያ እናገኛለን ስንል ማዳበሪያ የለም ምናምን አሉን። ያን ኮንፈስ አምና እንትን ያልነውን እየቆፈርን እየነሰነስን እየነሰነስን በዛ ጣል ነው። በዛ እየተወሰነ ትንሽ ትንሽ ነው ማዳበሪያ ያለው እንጂ የለውም። ዝም ብሎ ኮንፈስ ብቻ ነው። አሁን ይሄ ማሽላ ይሄ ራሱ ኮንፈስ ነው፣ ምንም የለውም ማዳበሪያ የለም። ዩሪያም ራሱ ትንሽ ትንሽ ነው የተወሰነች ያረግንበት እንጂ ራሱ ጥቁረት ራሱ እንትን ያለው።
እንደ በፊት እኮ ማዳበሪያ ነው በአብዛኛው መሬቱም ለምዶ አንዴ ማዳበሪያ በየአመቱ ማዳበሪያ ካላገኘ አስቸጋሪ ነው የነበርና እንደው በማዳበሪያ ከመዝራቱና ኮምፖስት ከመጠቀሙ እንደው የትኛው ይሻላል ትላላችሁ?
ኮምፖስት ነው የሚጠቅም። አዎ አሁን ለምሳሌ ዩሪያ ቢደረግ ሁለት ጊዜ ነው የሚደረግ። የመጀመሪያ ማኳሻ ይደረግበታል፣ በኋላ ደግሞ ለፍሬ ተብሎ ይደረግበታል። ግን በጣም አሁን ሁለት ጊዜ ከምናደርግበት ልክ አንድ ጊዜ ላቅ አድርገን ዛቃ ብናደርግበት የመጀመሪያው በኮምፖስት እንጠቀም እኛ ይጠቅመናል። እና ማዳበሪያ አሁን ቀደም በኮርኪ እናደርግ ነበረ፣ በተለያየ ነገር እናደርግ ነበር። ግን አሁን በኮርኪ የምናደርገው ቀርቶ በእጃችን ጠብጠብ የምናደርግበትም አልተገኘም። እና አሁን በጣም ጥቁረት እየሰጠ ያለ ማን ነው? ኮምፖስቱ ነው። ማዳበሪያው ወዲያው ስለሚበላው ቀለቡ ወዲያው እንትን ስለሚለው ኮምፖስቱ ደግሞ የአንድ አመት ብቻ ሳይሆን 2 የ3 አመት ይረዳል።
ማዳበሪያ ከምታደርግ ይልቅስ ኮምፖስት ብታደርግበት አንድ አመት ያደረገው ኮምፖስት ለ2 ለ3 አመት ያገለግላል። ማዳበሪያ ማለት ወዲያው ብታደርግበት አንደኛ ያቃጥለዋል።
ማሽላማ ቂጡ ይለያል። ቂጡ ራሱ እግሩ የእግሩ የማሽላው እግር የኮምፖስትና የማዳበሪያ
በእግርህም ትለየዋለህ። ስትቆምበት ኮምፖስት ያለበት ክረምት ላይ ትንቡክ ትንቡክ ይላል።
መሬቱ
ኮምፖስት የሌለበት ግን ደረቅ ነው፣ ውግር ነው፣ ጥብቅ ነው።
ማዳበሪያ ብዛት አሲዳማነትንም ይፈጥራል ስላየን። ሲቀጥል በየአመቱ ዘንድሮ አንድ ኩንታል ለምሳሌ እዚህ መሬት ላይ አንድ ኩንታል ፈጅተህበት ከሆነ ከርሞ ደግሞ የተወሰነ ካልጨመርክበት ያችሁን ብታደርግበት አይሰራም። መሬቱ አሲዳማ ይፈጥራል እንጂ እንደገና ምንም መብዛት ምንም ጥቅም የለውም። በኮምፖስት ከታደሰ ግን አሲዳማነትም ይጠፋል፣ መሬቱም ያለ እንትን ይላል፣ ድንቡክ ነው የሚሆነ ራሱ ልክ እንደ ዳቦ ስትረገጠው ለምቦክ ለምቦክ ነው የሚሆን። ይሄ ማለት ምን ማለት ነው ሲባል ለመሬቱ ምቹ ሆነለት። ስለዚህ ለሚዘሩ ሰብሎች ሁላ ጥሩ ተጠቃሚነት ሆነ ማለት ነው። ስለዚህ ጥቅም አለው። በጣም ነው ኮምፖስት ጥቅም ያለው።
ዘግይታችሁ ቅርብ ጊዜ ነው የጀመራችሁ፣ በፊት ላይ አልጀመራችሁም? አዎ ኮምፖስት እና እንደው ቀድማችሁ አለመጀመራችሁ አሁን ላይ እንዴት ስታዩት
እንትን ነበር። አሁን ግብዓት ደህና ነበር። 2010፣ 2011፣ 2013፣ 2012 ግብዓቱ ደህና ነበር። አሁን ነው ዘንድሮ ያው በግርግሩ ምክንያትም ያው መንገዱ በመያዝም እንትን ሲል ያው አስቀድሞ የግብርና ባለሙያውም ከወረዳም እንደዚህ አቅጣጫ ተሰጠ ኮምፖስት ስሩ ምናምን ሲባል ህዝቡን እየሰራ እየተጠቀመ ያለ እና ይህ ኮምፖስት በጣም ስለሚጠቅም አርሶ አደሩ አሁን ስራ ብትለውም ባትለውም ጥቅሙ ስለሚያውቁ ራሱ ይሰራል። ብቻ አንተ የግብርና ባለሙያው ሄዶ በደረጃዋን ማሳየት ብቻ እንዴት ሆና እንደምትታጠር፣ እንዴት ሆና እንደቻል እንደምትቸከል፣ እንዴት ሆና እንደሚሰራ ብቻ ማሳየት እንጂ ራሱ ጥቅሙን አርሶ አደሩ ስላወቀው አርሶ አደሩ ገብቶበታል። ነገር ግን አሁን የጥል ኮምፖስት የሚባለው በጋ ላይ ውሃ ይፈልጋሉ። የመጀብጀብ ተጀበጅበዋል ውሃ እርጥበት እንዳይመጣ የበጋ እበት ደረቅ ነው። የክረምት ግን ያው ከሚበሉትም ሳር ስለሆነ ድረስ ቀጭንም አለ ያን ስተበራርቀው እንትን ይላል እና በጋ ላይ አሁን ትንሽ አሁን ሀሮጎጥ የሚባለው ትንሽ የውሃ እጥረት አለ። በጋ ላይ ትንሽ የውሃ እጥረት አለ። እዛ ታች ነበርነ ቆጋ ሲገደብ በየማሳችሁ ወጣችሁ ስሩ ተባልነ። ያው ትንሽ ዘቅዘቅ ብለህ ብታየው በሙሉ ያ ውሃ ነው። የቆጋ ፕሮጀክት 9 ቀበሌ ሀገር የሚያለማ ማለት ነው። ስለዚህ አሁን በጋ ላይ አሁን እሺ ላይ ትንሽ ያው መንግስት ጋር ተጫጭሆን ወደ ክልል ሄደን ተጫጭሆን ሰው ትንሽ ውሃ ወጣችልን። አሁን እሺ ላይ ውሃ የሚቀዳበት ወደ 150 ሰው ነው የሚቀዳት ያችን ውሃ በተራ በጎማ ተስተርትሮ በተራ እና በጋ ላይ ትንሽ አሁን የምታዩት እዚህ የተቀመጥንበት ቦታ ላይ የውሃ ገደል የለም፣ ደረቅ ነው ውስጡ አዎ ደረቅ ነው፣ አይወጣውም።
አካባቢ።
እና ትንሽ አሁን የዚህ ማጠር ላይ ክረምት የምታየው በጁርላውም እናቆማለን። እዚህ የምታየው ድሽወይ ላይም ውሃ ይቆማል። ያን እየወሰድን ቢሆን መጀብጀብ ትችላለህ። እዛ ላይ በቱ ቀጭን ነው እና በጋ ላይ ይሄ ስለሚያጥረን ካልሆነ በቀር አሁን አርሶ አደሩ በጣም አሁን እንደናምርት ቀበሌ 8 ጎጥ አለ። ሁለት ንዑስ ቀበሌ ነው ያለ። ጢምት ንዑስ ቀበሌና መራይ ንዑስ ቀበሌ የሚባል አለ። ይሄኛው ንዑስ ቀበሌ አሁን ትንሽ አሁን የውሃ ጥረት አለ። ከስምንቱ ጎጥ ተሻይ ተብሎ የተመለመለ በኮምፖስት ሀሮ ጎጥ የሚባለው እና ቀጣይ አሁን በጋ ላይ እናስጎበኛለን ብንል ትንሽ እነዚህ የትል ኮምፖስቶች ትንሽ የመድረቅ ጠባይ ስለሚመጡ የውሃ ችግር ብቻ ነው ያለብን እንጂ አርሶ አደሩ በጣምና በጣም ገብቶት ስራውን እየሰራና እንግዲህ እንኳን ይህ ማሽላ አይቶ አሁን አምና ይህን ታል ማሽላ እናመርታለን ብትል የለም ነበር። ይህ በሙሉ ጉቶ ነው የነበር፣ ባህርዛፍ ነው የነበር፣ ተሸፍኖ ነበር። ግን ዘንድሮ የእህልም መውደድም ስላየው አርሶ አደሩ አንደኛ ሁለት አይነት ሰብል ነው የምንጠቀምበት። ይሄ ማሽላ የምታየው መሀል ላይ ያለው የኛ ጥቃሞት ነው ያዘለው ማሽላ። ሁለተኛ አገዳው የከብት ቀለብ ነው። በጋ ሁሉም በሬ አላቢ ስለሆነ ድረስ እና ለዛ ትንሽ የውሃ እጥረት ብቻ ነው ያለብን እና ምድር ቀበሌ እንጂ የተበቀረው ምንም ችግር የለብንም። ያው በቆሎ ገበያም ማዳበሪያው ናነረ ብንልም ትንሽ በቆሎም ያው የዘራ ሰው ገበያዋም ደህና ሰጣለች። ግን በጎ ነው፣ አሁን ደህና ነው።
በተለምዶ ማሽላ የምንለው በቆሎ ነው እዚህ አካባቢ ላይ። አዎ፣ የሰው ማሽላ ሲባል ሌላ አይነት ነው ስያሜውና ይሄ አዎ፣ እዚህ አካባቢ ማሽላ ነው የሚባል።
በቆሎ ነው ማሽላ የምንለው።
እንደው ግን አሁን ማለት አንድ አርሶ አደር ሰፊ መሬት ይኖረዋል፣ ብዙ ቃዳ ይኖረዋል። እንደው ለዛ ሁሉ ማድረስ ይቻላል ኮምፖስት?
ይቻላል። ምን ችግር አለ? አሁን ወንድሜ እንደገለጠው ማለት ነው። አንደኛ የመደበኛ ኮምፖስት መሬት የሚሰራው በክረምት ነው የሚሰራው። ኮምፖስትነቱም ጥራትና ብቃት ያለው የሚሆን በክረምት የተሰራው ነው። ምክንያት ምንድነው ብትለኝ ቅጠላ ቅጠሎች አሉ፣ አረንጓዴ ቅጠላ ቅጠሎች እነሱ ይቆጠቆጣሉ። በደንብ ዙሪያው ሲሆን ስትመጡ አይታችሁ ይሆናል የተሰሩትን ኮምፖስቶች በደንብ ይገደገዳሉ። በቅደም ተከተል በት ይደረጋል፣ ቅጠላ ቅጠል ነገር ይደረጋል፣ አመድ ይበተንበታል፣ አፈር ይበተንበታል እያለ ደረጃውን ጠብቆ ነው የሚወጣው። ይህ መጨረሻ ላይ መደበኛ ኮምፖስት ይባላል። ሁለት ቃዳም ይሁን ሶስት ቃዳም ይኑረው ለአንድ አርሶ አደር በዚያ ልክ ያመረተው ስለሆነ ያደርስለታል ማለት ነው በትኖ።
ሁለተኛ አሁን ቀደም ለከብት ስደል መሄድ የለበት ስለሚሄድ ኮምፖስት በት ብዙም አይልም። በሜዳው እየጣለ ነበር የሚመጣ። አሁን ታስሮ ስለሚበላ እንዲሁ የጉልበት እጥረት ካልሆነ ኮምፖስቱን አትችለውም ማጠራቀም። ጉልበት ካላነሰ በቀን ከብቶ እዚያው ላይ ስለምታአርብለት ስለሚበላ ከብቱም ጤነኛ ስለሆነ ሲያራ ነው የሚውልበት።
በጣም ብዙ ምርት
ያን ለማፍሰስ ሳሩን ሰጠው ሳር መስራት ማድረግ ነው ዝም ብለህ ከሆነ ጉልበት ካልሆነ ሌላ ነገር የለም።
እያፈስ መስራት ነው ብቻ
ኮምፖስት ሞልቷል።
አንዳንድ አካባቢ እኮ እንዲሁ ኮምፖስት ማትጠቀሙ ምንድነው ስንላቸው ከብት በብዛት ስለሌለን ነው የሚሉም አሉ። ያሉም አጋጥሞኛል። ማለት አሁን በፊት ላይ እንደዚህ ሜዳ ላይ የወል መሬት ላይ ነበረ ከብቶቹ የሚያንቱ የሚሉ፣ አሁን ታስሮ ማድለብ ታስሮ ይጠቀሙ ሲባል አይ የከብት ቁጥሩ አነስተኛ ነው ለኮምፖስት አይሆንም የሚሉ አርሶ አደሮችም አሉ። ይሄን ስንት ሰበብ አድርገው የማይሰሩ እንዲሁ ይሄ ሲያስኬዳሉ። የእውነት ነው።
ያንን እኮ እኔ ብዙ ከብት የለኝም ነበር፣ ግን እንዳቅሟ ተልተሎ እያመረትኩ ተጠቅሜበታለሁኝ ብያለሁኝ። ምክንያቱም Vermi compost የሚባለው ይሄ አልጋ የሚባለው ማለት ነው። ተልትሎ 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 እያፈስ ተልትሎ ምርቱን እያስጠጋህላቸው ከተጠቀም ብዙ ነገር ማምረት ትችላለህ። እኔ በደንብና በደንብ በሁለት ከብት ብዙ ምርት አምርቼበት ጥሩ በቆሎ አውጥቼበታለሁ በኮምፖስት ማለት ነው። ስለዚህ ጥቅም አለው። ከብት አነሰኝ በት የለኝ የሚለው አይሰራም ብዬ ነው።
ስለዚህ ስንፍና ነው፣ ሰበብ ነው፣
ስንፍና ነው። አሁን ለምሳሌ አንድ ከብት ቢኖረውም ቅሉ ለምሳሌ አሁን ከተማችን የናምር ቀበሌ ከተማው ቅርብ ነው። ለምሳሌ አላቢዎች አሉ እዛ ማታ አላቢ አለ። አሁን የአላቢ በስላሴ ውስርልኝ ነው የሚል ጋር ያለው ሰውን ያንን እያመጣ ማድረግ ይችላል። ያ ስንፈት ካልሆነ በቀር ከአላቢ አለ እዚህ እኛ 01 ቀበሌ ወደ አቸፈር ነው በገባጭ ይዘውት ያሉ እየገዙ በስከባተር እያነሱ ያንን ይዘውት ያሉ አቸፈር ወረዳ የሚባል ነው እየወሰደ ከማሳው ላይ በገልባጭ አዎ ይደፋዋል።
የከብት ጽዳጁ ማለት ነው።
ለምሳሌ እዚህ ላይ አንድ ገልባጭ ቢያመጣ አምስት ሰራተኛ ቢገዛ ሁሉ ነስንሶበት ይውላል። ሁሉ ነስንሶበት ይውላል። እና አዎ እና ከብቱ አንድም ሆነ ሁለትም ሆነ መጠቀም ያስፈልጋል።
ከብቱ ማዳበሪያ ያስፈልገውም።
አሁን በጋ ብትመጣ በዚህ አሁን ብትመጣ ያ ለጉቶ ያለው ኩርሚ ቀበሌ ነው። ወደዚህ የነሱና የኛ ላም ድሮ ይገናኝ ነበር። አሁን ከብት የሚሰድ የለም። በጋም ክረምትም አስሮ ነው። ድሮ መስክ ነበር፣ እዛ መስክ ይሄድ ነበር። ትንሽ መስክ ነበረችን፣ እዛም ይሄድ ነበር። አሁን ያንንም ሁላ ያው መንግስት እያራረቃ መጣና ለወጣት ስጡ አለ፣ ለወጣት ሰጠን። አሁን በጋም ክረምትም የሚፈታ የለም።
እዛው ቤት
አዎ ይሄ ማሽላ የምታየው አሁን በጋ መጥተህ ብታየው ይመለመላል፣ ይመለመላል፣ ይመለመላል። አገዳው ላረቂ ማውጫ ይሆናል። ገለባው ለከብት መኖ ነው የሚሆነው። እንዲህ ተጠጉቶ ነው የምታየው። በጋ ብትመጣ አገዳው እየተመለመለ አዎ እየመለመለ
ይመለምለዋል። ያ አገዳው ብቻ ስተምትቀር
ለአረቂ ማውጫ ለማነኮሪያ ያው አሁን የትግለት ጊዜ ስለሆነ ሴትና ወንድ አሁን በወረት አይገናኝም፣ እየብቻ ነው። አሁን ለቤት ዋጋ ምናምን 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 ሴት አትጠይቅ፣ ራሷን ብቻ ነው። አንተ ብቻ እንትን የምትል ቀለብ ብቻ ነው። ያቺ የተደራጅቱን ቀለብ እንደምንም ብለህ አመጣ ማግባት ብቻ ነው እንጂ አሁን እህል አውጡ የሚሸጥም የለም። ያው አረቂ ምሽት ታወጣለች። ያንን ወደ የምታገኘው ገንዘብ ወደ ቤት ገቢ ታደርጋለህ። የአረቂ ማውጫ አሁን ብታይ ማሽላ ነው አገዳው ነው የሚችል እና በጋ ቀደም ዝም ብሎ ስድ ሲሄድ ከብቱ ዝም ብሎ እዛው ቀጭቅጮ ምን ብሎ እዛው ይጥለው ነበር። ዛሬ አይጣልም አይጣልም። ዛሬ
ስራው ላይ ኮምፖስት ማዘጋጀቱ፣ ጽዳጅ መሰብሰቡ እነዚህንም እንትን እስኪ እናቴስ እንዲያው ለሴቱ ይቻላል መስራት?
በሁሉም ተባብሮ ነው እንጂ ለሴቱ ብቻ
እንዴት ነው እናንተ አሁን ታዘጋጁ?
ተባብሮ መቼም ያው ቀኑን ሙሉ ታስረው ስለሚውሉ እሱ ሳር እንትን ይላል፣ እኔ ማፈስ እዛ ማድረግ ነው። ያን ኮምፖስት ይኸው ተሰርቷን ያን በአካፋ መጋጠጥ እዛ ማድረግ ነው።
አካፋና ያሉበት የቆሙበት አልጋው አይለያይም። በጣሉ ቁጥር መክላት፣ በጣሉ ቁጥር መክላት፣ በጣሉ ያ ተጠቃሚ ስለሆነ ዝም ብለህ ብታየው ሽንቱና እንትኑ አለ ይገናኝና አይጠቅምም፣ ይቀጥናል።
ስለዚህ ወዲያው ከብቶችበት እንደጣሉ ያንን እያነሱ ወደዛኛው ማድረግ መከታተል ይሄን ስታደርጉ ሌላው ስራስ እንዴት ነው የሚሰራው?
ይሰራል።
ማለት እዚህ ጊዜያችሁ እዚህ አታጠፉም ወይ?
ጎን ለጎን
አንደኛ ቤተሰብ ካለህ ለምሳሌ ልጆች ካሉ ትምህርት መልስ ላይ ያንን ነገር ይሰሩታል። ትምህርት እስከሚሄዱም ይሰሩታል። ሲቀጥል እኔ ሌላ ቦታ መጥቼ ከሆነ ደግሞ ሴትየቱና ልጆች ባይሆንላቸው እኔ ደግሞ ወደ ስራው እገባለሁ ማለት ነው። ያ ላይ እንዲያ ሆኖ ካየሁ ተከብቶች ስር ካየሁትኝ በአካፋ ቁጭ አደርግና የመስራት እንትን እገባለሁ፣ እሰራለሁ፣ ደርድረዋለሁ ወስጄ ኮምፖስት ላይ
ካልከላ ለከብቶች ደግሞ ጠር ነው ይውሉበታል። ወዲያው ግጥጥ አድርገህ በአካፋ ላይ ካላደረከው ከብቶች ለእነሱም ስለሚመተኛ ስለሆነ ወዲያው መክላት አለ።
ጥሩ ስለ ለእነሱም ጥሩ
ግን አንዳንዱ ደግሞ እንደ ሰው ጉልበት ይጠይቃልና በዛ ነው ማንሰራ የሚልም አለ እኮ አንዳንድ ሰነፍ ደግሞ።
በሰራተኛ ማሰራት ትችላለህ።
ይህ ማለት ሌላ
በትክክል ነው አለ ጉልበት ይጠይቃል። ግን ሲጠይቅ ምን ወይ ራስ አሁን የስራ የምታዩት እንግዲህ በሰራተኛ ሰራው ሰራተኛ ሰራው ግን ተሰራ ዛሬ እንዲሁም መስራቱ ቀላል መስራት እኮ ጉልበት ብዙም አይጠይቅም። ኋላ ማልበስ ነው ሰራተኛ የሚያስፈልገው።
ወደ ማሳ
ሌላ ስራ የምትሰራ ከሆነ ደግሞ አንተ ጥቅም የምታገኝ ከሆነ ወይ እንጨት ስራ ወይ የተለያየ ስራ በሬ ገበያ ሮብ ቀን ቅዳሜ የምትሄድ ከሆነ ከዛ በምታገኘው ገንዘብ ወደዚህኛው እንትን ብለህ ሰራተኛ መጥተህ ማሰራት ትችላለህ። ገንዘቡን በገንዘብ ማሰራት ትችላለህ እንጂ አሁን በጣም ጉልበት ይጠይቃል፣ ጉልበት ይጠይቃል። ወይም ደግሞ አለያም ደግሞ ሁመራ እየሄዱ የኛ ወንድሞች ሲሰሩ ነበር አይደለ ሰሊጥ ምናምን ማታስ ቢሆን ብንሰራው ምን ችግር አለው? ስንፈቱ ካልሆነ ያው ከተማዋ ቅርበት ሆና ሚጥሚጣዋ ምናምኗን እያልን ካላመሸን በቀር ወደዛ ካልሆነ በቀር ምሸትም እኮ ካፊያ ካልሆነ ምሸትም ትሰራለህ።
ቅርብ ስለሆነ
በንጋትም ቀደም ብለህ 10 ሰዓት ተነስተህ እስከ 2 ሰዓት ሰርተህ 12 ሰዓት ሲል ወደ ሌላ ስራ መስራት ትችላለህ። አለያ ደግሞ ልጆች ትምህርት የሚመጡ ከሆነ ደግሞ ይህን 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 በያቸውና እንዲህ ሊያጉ ይስሩ ተልኮ ሰጠህ ትላለህ ለባለቤት። ደግሞ ያሁን ጊዜ ልጅ የተመረቀው ተልኮም አይፈልግም፣ ውሎ መጥቶ ወደ ስራው ይገባል። አንዳንድ ደግሞ የኔ ቢጤ ደግሞ አይጠፋም፣ ጨርቁን አወላልቆ ከተማ የሚሮጥ የአባቱን ሳይክል ይዞ ምናምን ደግሞ ይዞ የሚሮጥ አለ። ያው መቼም አሁን ጊዜው ፍጥረቱ ይዛን ያለው እና ትግለት አለው ያስፈልጋል። ደግሞ ትግለት ቢኖረውም ደግሞ ከገቢ ጋር አነጣጥረህ በሳንቲም ማሰራት፣ ብቻዬን ደግሞ ሞታለሁ ሲል ደግሞ ችነኔ ሰራተኛ ከማረጋት በኪሻ ማረጋት ብትል ደግሞ ሳይበሉ መደፋት አለ። ማያውቅ ሰው ደግሞ አለ።
ገቢ ለማግኘት
አዎ አዎ
ወጪ ማውጣት አለበት። ሁሉም ነገር ስትሰራ መቼም ወጪ ብዙ ወጪ አውጥተህ ነው። ብዙ አሁን እዚህ ላይ ብዙ ወጪ ወጥቶ ነው አይደል የሚዘራ ሁሉ?
አዎ።
ማዳበሪያው ተገዝቶ ጉልበቱ፣ እርሻው፣ በሬው ምኑ ወጪ ወጥቷል። ግን ወጪ ካልወጣ ገቢ አይገኝም። በዚህ
ወጪ ደግሞ ስታወጣ ሰው ጋር መዋል አለ። ሰው ጋር ካልዋልክ አሁን የገበያን ምንነት አታውቁም። የገበያ መጨመርን የገበያ መቀነስን አታውቁም። ዝም ብሎ አሁን አንዳንዱ የኔ ቢጤ ያለ አቤት ይውላል። አቤት ውለህ ደግሞ ተስፋ አታገኝም። ጠዋት የምትሰራውን ስራ፣ 6 ሰዓት የምትሰራውን ስራ፣ 12 ሰዓት የምትሰራውን ስራ ትመዝናለህ። ከዛ በኋላ ከሰው ጋር ከዋልክ መቼም በተለያየ ነገር በገበያ አሁን የምታዩት እዚህ ከተማው ቅርብ ስለሆነ አብዛኛው የሚተዳደር አሁን የኛ በእንጨት ንግድና በበሬ ማድለብ ነው እና በወተት ነው። በወተት ነው አብዛኛው። አሁን ለምሳሌ ወደ ሁለት ላም ሶስት ላም ያላበጀ የለም። አሁን በአካባቢው ገቢም አለ፣ በጎ ነው፣ ደህና ነው።
መቼም ትጋት ያስፈልጋል።
ራሱን በራሱ ለምሳሌ ወተት ብሸጥ ለከብት ቀለብ አዙረህ ቀለብ ትገዛበታለህ። እና ትግለት በጣም ያስፈልጋል። ካልታገል ደግሞ እንጀራ አታገኝም።
አንደኛ ነፃ ሆነህ ነው የምትሰራው። አርሶ አደር ማለት ነፃ ሆኖ የሚሰራው ነው። ራሱ ሲያቅተው ያርፋል፣ ሲበረታ ይሰራል። ምን ችግር አለ? አስገዳጅ የለበት። ብቻ ስራህን አቅደህ መስራት ነው ዋናው።
ስራ አለ።
ፈቀድላት ቸኩላ።
እሺ እሺ፣ ፈቅደናል። እሺ
እስኪ ቡናዋ ምናምን እንትን ብለሽ ልጆች ትምህርት የተከፈተ ነው።
ተመልካቾቻችን የአርሶ አደር ወግ መሰናዷችንን እናምርት ቀበሌ ሆራ ጎጥ ላይ አድርገናል። ስለ ኮምፖስት አዘገጃጀትና ስለ ኮምፖስት ጠቀሜታ ነው ከአርሶ አደሮቹ ጋር ቆይታ የምናደርገው። አሁንም አብሮነታችሁ አይለየን። ጠጋ በልልኝ እስኪ እንግዲህ እናታችንም ለስራ ሄዳለች።
ጠጋ ጠጋ ስለ ጨዋታው አዎ በሩቁ ከሆነ ጨዋታ።
ለጨዋታም እንደዚህ ነው። ስለ ኮምፖስት ይሄን ያህል አይተናልና እንደ ከወጪ አንጻር ስንየው እስኪ አሁን በፊት ላይ ማዳበሪያ ለመግዛት የምታወጡት ወጪ አለ፣ ኮምፖስት ለማዘጋጀት የምታወጡት ወጪ አለና እንደው የአርሶ አደሩ አቅም ጋራስ ያለው ነገርስ እስኪ እንዴት ነው እሱ ነገር እናንሳው እስኪ።
ማዳበሪያ እና ዩሪያ ወጪ አለው። ያለ ግብዓት ያለ ወጪ የምታገኘው ነገር የለም። ኮምፖስት ግን የምታወጣለት ነገር የለም። ምክንያት ራስህ በዚህ በተፈጥሮዎች ቅጠላ ቅጠሎችና በከብቶች እበት የምትሰራው ስለሆነ ማለት ነው። ዛሬ የጉልበት ስራን የሚጠይቀን ኋላም ወስዶ መድፋት በጋር የጉልበት ስራ እንጂ ወጪ አናወጣበትም። ማዳበሪያና ዩሪያ ለመግዛት እኮ በጣምና በጣም ከባድ ነው። ለምሳሌ አምና 800 ብር ነበር የሚገዛ የነበር አንድ ዳብ።
ኩንታሉ ነው ሜዟ?
ሜዟ
50 ኪሎ ማለት ነው።
50 ኪሎ። ዘንድሮ ግን 2400 ምናምን ነው አንዷ ሜዟ።
2408 80
አንዷ የተገዛች ማለት ነው። ያለውን ርቀት እየው።
ነጋዴ 3500 ነው።
ይህም ሆኖ እንኳ ግብዓት እንደሻ አላገኘንም። ትሄዳለህ፣ አጣ ትመጣለህ፣ ትሄዳለህ፣ አጣ ትመጣለህ። በቃ ስራህንም ፈተህ ጥቅምም ሳታገኝ ዝም ብለህ ስትንጓለል ትመጣለህ ማለት ነው። ይህም ራሱ አንድ ትልቅ ችግር ነው። መንግስት ይልቅ አሁን ከማዳበሪያው ማቅረብ ይልቅ እና ዩሪያው ትምህርቱን ስልጠናውን በየቦታው ስልጠናውን እየሰጠ ይልቅ አርሶ አደሩ ይህንን ኮምፖስት እየሰራ የመሬትም በለው የአልጋም በለው እየሰራ ቢጠቀም ይልቅ በጣምና በጣም ወጪውንም ይቀንሳል፣ ጥቅምም ያገኛል። እኔ አሁን ለወደፊት አሁን ምናልባት እኛ ተሞክሮውን ስንሰጥ የሚሰሙም ሊኖሩ ስለሚችሉ በይበልጥ መደበኛውን ኮምፖስት ትቶ የአልጋውን ቢጠቀሙ ነው እኔ ደስ የሚለኝ።
በርሚል የሚባለው
ማለት ነው። ጥራትና ብቃት አለው። ጥራትና ብቃቱ ምንድነው ሲባል ሰው የሚሰራ ከሆነ ማዳመጥ አለበት፣ እንዴት እንደሚሰራ ቅደም ተከተል ሆኖ ይደረደራል። ይህ ግድም ይራባል፣ ይህ ግድም ይታፈሳል፣ ይህ ግድም ይራባል፣ በዚህ ግድም ይደረግላቸዋል፣ በዚህ ግድም ይታፈሳል። ይህ ሲሆን ግን አሁን ቅድም ብሎታል ወንድሜ፣ ክረምት ውሃ አያስፈልግም፣ አይጀበጀብም። ምክንያት ለምንድን ነው ሲባል ቅጠላ ቅጠሎች ስስ ስለሆኑ የክረምት ቅጠሎች ስስ ናቸው፣ ውሃ አያስፈልጋቸውም። ሲቀጥል የከብቶች እበት ቀጭን ነው፣ ውሃ አያስፈልገውም፣ መደርደር ብቻ ነው። በጋ ከሆነ ግን ከብቶች የሚጥሉት ደረቅበት ነው የሚጥሉት። ቅጠላ ቅጠሉ ከርዳዳ ነው። ያንና ይሄን ለማድረግ ውሃ ያስፈልገዋል። ውሃ ስል ደግሞ ያላግባብ ዝም ብለህ የምትለቅበት ከሆነ በነገራችን ላይ ትሎች ብዙ ውሃ አይፈልጉም፣ እታች እንዲቆምባቸው አይፈልጉም። ያ ሆነ ማለት እታች ቆመባቸው አልጋው ላይ እንትኑ ላይ ቆመባቸው ማለት ይጠፋሉ። ዳርና ዳር ኬንዳ ነው የሚደረግበት፣ በአራት ማዕዘን ኬንዳ ይደረጋል። መሀል ላይ ግን ይሄ ቆዳ ምን የማዳበሪያ መክተቻው ቆዳ ምን እንለዋለን፣ በጣም ጠንካራ ነው እሱ።
ገርዳዳው ማዳበሪያ
እሱ ነው መነጠፍ ያለበት። ምክንያቱም ለምን ሲባል ያ መነጠፍ ያለበት የሚንጠፈጠፉት ውሃዎች ያላግባብ ለምሳሌ እኔ መደበኛውን እንትን ቆጥቤ አደርግበታለሁ፣ ግን ቤተሰቦች የሚቸበጅቡ ከሆነ ሊያበዙት ስለሚችሉ በዚያ ላይ ይንጠፈጠፋል ማለት ነው፣ ወደታች ይቀንሳል ውሃውን። ማያንጠፈጥፍ ከሆነ ግን ቁጭ ብሎ ከዚያው ላይ ትሎችን ነው የሚጎዳቸው። በቃ እንኳን ሊያመርቱ ይጠፋሉ ማለት ነው። ሲቀጥል ጉንዳን አይወዱም። ጉንዳን ከተሰቀላቸው ፈልጎ ነው የሚበላቸው። ያ ማለት ፈልጎ በላቸው ማለት ምርት ተቋረጠ ማለት ስለሆነ እነሱም ጠፉ ማለት ስለሆነ
እነሱ ከጠፉ ያልቃል።
ስለዚህ በጥንቃቄ ጉንዳን እንዳይበላቸው ከመሬት በላይ 50 ሴንቲ ቢሆን ጥሩ ነው።
ወደ ላይ ከፍታው
ከፍታው ከዚያ በላይ ቢሆን እበት በጠባዩ ከባድ ነው።
ስለዚህ በጣም ሲከብደው አልጋው ይሸረባል፣ ይወድቃል፣ እድሜም አይኖረውም። ከርደድ ብሎ አንድ 50 ሴንቲ አንድ ክንድ መሬት በላይ መሆን አለበት። ይህ ሲሆን ግን የሚተከሉት እንጨቶች ጠንካራና ጠንካራ መሆን አለባቸው። ለምሳሌ በ50 ሴንቲ ከምድር በላይ ቆርጬ ተክዬው ከሆነ ላይ ተሸካሚ የሚደረግ እንጨት አለ አይደል? እሱ ላይ በጣም ጠንካራ እንጨት ነው መሆን ያለበት።
ወፈር ብሎ በ12 ቁጥር መመታት አለበት።
ወፈር ብሎ ባናቱ እንደዚህ ሆኖ ባናቱ ይመታል ማለት ነው። ያ አድርገህ ጥሩ አድርገህ ከሰራው በጣም በጣም የዚያ ኮምፖስት አልጋውም አስጊነት የለውም፣ አይሰበርም፣ እንደፈለገ ታመርታለህ ማለት ነው።
ምርቱ ላይ አሁን የሚገኘው ምርት ማለት በማዳበሪያ ስንዘራ የምናገኘው ምርት አለ፣ በኮምፖስት ስንዘራ የምናገኘው ምርት አለና የትኛው የተሻለ ነው? እንደ ጥሩ ምርትስ በየትኛው ነው የሚገኘው? በሰው ሰራሽ ማዳበሪያው ነው ወይስ በተፈጥሮ ማዳበሪያው ነው የሚለው እስኪ እንየው፣ ምናልባት ስለምትጠቀሙም እናንተ።
አዎ፣ እኔ አሁን ይሄ ፈርሚል ኮምፖስት የሚባለው ዘንድሮ ነው ገና የዘራሁበት።
የመጀመሪያው ነው።
መደበኛ ኮምፖስት የሚባለው ግን ተጠቅመንበት እናውቃለን ሁልጊዜ አዎ።
ከዚህ በፊትም።
ድረቅ ብትለው በቆሎ አይደርቅም፣ አይደርቅም።
ቶሎ አይደርቅም። ለዛ ነው የሚያመጣ።
ልቁረጠው ተሎ ድረቅ ብትለው አይደርቅም ራሱ። የማዳበሪያውና የዩሪያው ግን አሁን ትንሽ እንግዲህ ጥቢው ጠባ እንግዲህ ከነፈሰበት ክው ነው የሚል፣ በአንድ ቀን ነው የሚደርቅ። ይህ ማለት ምን ማለት ነው? አለ ልቡ በቆሎ ዝም ብሎ በስሎ ቶሎ ደረቀ ማለት ነው።
ስትቆርጠው እንኳን እንዲያገህ ማሽላውን ስትቆርጠው ከሽከሾ ይሄ እንትኑ ላባው ኩሽክ ኩሽክ ያለ ነው የሚሄድ። ይሄኛው ግን ዝም ብለህ ወስደህ መምረግ ነው። ስታነሳ ምንም ኬሾ አይካልም።
ማር መስሎ ነው የሚቆይ እና ጥቅም አለው። ያ ነው የኮምፖስት ነው ጥቅም ያለው።
ተመልካቾቻችን እየተከታተላችሁ የምትገኙት ሳምንታዊውን የአርሶ አደር ወግ መሰናዷችንን ሰሜን ሜጫ ወረዳ እናምርት ቀበሌ ሆራጎጥ አድርገናል። እስከ ዝግጅቱ ፍጻሜ አብራችሁ እንድትቆዩ ጋብዛለሁ። ማዳበሪያ በወቅቱ ካልደረሰ አዝርቱ አዝመራው ይበላሻል፣ ጥሩ ምርት አይሰጥም፣ የሚጠበቀውን ያህል አያገኝም። መጦም ማግኘቱ ደግሞ መከራ ነውና እንደው ከዚህ ሁሉ እንግልት ለመላቀቅ እንደው ምን አስባችኋል?
ኮምፖስት ማምረት
ኮምፖስት ነው። አሁን በኮምፖስት ነው። አሁን ኮምፖስት እንትን ካለ ከመጣ መቼም መሄድህ አይቀርም።
ባትወጣም አንድ ጊዜ ማዳበሪያ ትተህ መውጣት አይቻልም።
አዎ፣ በሂደት ይወጣል።
በሂደት ይወጣል። አሁን ዘንድሮ ሁለት ሜዞ አወጣ ፈጅተን ከሆነ ከርሞ አንድ መፍጀት አለብን። እየማረሰ ይሄዳል፣ እየቀነሰ እንዲሄድ እንጂ ሁሌ አንድ ጊዜ ለቀዋለሁ ስትል ደግሞ ትንሽ ትንሽ ያስፈልገዋል።
እየቀነሰ መሄድ
አሁን ለምናልባት ይህ ማሽላ እንግዲህ ኃይለኛ ማሽላ ነው፣ ግን ትንሽ ትንሽ ቀምሷ መዳበሪያ ግን ከርሞ ደግሞ ይሄ እንደዚህ አሁን ያን ኮምፖስት አምጦ ሲደግምበት እየለቀቀው ይወጣል።
እቺ ዳጉሳ አሁን የምታያት ዳጉሳ ከርሞ ማሽላ ስትሆን አንድ ሜዞን ትፈጅ ከሆነ ወዲያኛው አመት ግማሽ መፍጀት አለበት።
እየቀነሰ
እየቀነሰ ዳለ በየአመቱ ነው።
ስለ ምናልባት አሁን ማዳበሪያ ወጪ የበዛበት ሰው አሁን በኮምፖስት ከሌለ ኮምፖስት ጉልበት ካላነሰው አፍሶ ያደርገዋል። ማዳበሪያ ግን አሁን ዘርቶ ውሪያ ጥጥ ያለው ማሽላ እንግዲህ ሳያዝል የቀረም አለ። አሁን የምናየው ከዚህ ውስጥ አሁን አልፋ አልፈ ስታይ ወጪ የቸገረው ሰው ሁሉ ጣኑ በዚያም በዚያም ተፍተፍ ይላል። ጣኖች አሁን ተፍተፍ እያልን እንሰራለን። ማዳበሪያም በንግድም በነጋዴም በምንም እየዘራን ግን አሁን ያ ባወራ ገና ቀድሞ ሳይጠነቀቅ ይሄ ነገር ስለመጣ አሁን ውሪያ ያጣ ዘንድሮ ብዙ ማዳበሪያ በየት አሁን ብዙ ማሽላ የከሰረም አለ። በዚያው እግር ግን ኮምፖስት ያደረጉ ግን ይኸው ዛሬ ጥቁረቱን እያየ ነው። እንግዲህ ይህ ላይ የተሰራው ኮምፖስት አንዳንድ ማሳ አሁን አንዳንድ ቃለ መሬት ሁለት ቃለ መሬት አይኖረውም። ያሁን ገበሬ ያችን ይሸፍንበታል። ኃይለኛ ማሽላ ይወጣል ብዬ እኔ እጠብቃለሁ።
የእህሉ ጣዕምናም እኮ ይለያል።
ማር አይደል?
በምን ይገናኛል?
ድሮም እኮ
እሸቱ ስትበላው
ድሮ አሁን ጊዜ ከትማሰር መጣ እንጂ ድሮ አባቶቻችን እኛ ሕፃን እያለን ጭቅጫቅ የሚባል ነበር በበረት።
በበረት ነው እኮ እንዲህ
የዚያ በቆሎ ስትዘረው እኮ በጣም የማይደርቅ ዝም ብሎ ውሃ እሸት መስሎ የሚቀመጥ ግን ደግሞ ከደረቀ በኋላ ጠብሰን ብትበላው ቆልተን ብትበላው ማር የሆነ ስትበላው ማለት ነው።
ብዙ አይዞሩም ነበር።
በጣም እና በጣም የተለየ ነው ነበር። አሁን ግን በዚህ በማዳበሪያ የምትዘራው ግን ዝም ብለህ ብታየው ክሽልሽል ይላል። ወዲያው ብትጠብሰው እሸቱ አይበላ ሳርሳር ማለት ቆሎው ዝም ብሎ በቃ አይጥምህ። በጣም የተለያየ ነው።
ወደ ለመሙላት ብቻ ነበር የሚበላ፣ ለዛ ነበር።
ዘሮች ሁለት አይነት ናቸው። ዘሮች ለምሳሌ ሊሙ ትንሽ ጣዕምና አላት እና እሷ ቸኩላ ታዝላለች። አሁን ይሄ የምታየው ቀይ አበባ ቀይ 661 የሚባለው ዝናብ ይፈልጋል፣ ያጀበርራል እንጂ ሲያዝል ደህና ነበር፣ ግን ትንሽ ጀብረር ይላል።
ይሄ 661 የሚባለው። 661
የምታየው ወቅቱ ዝናቡ ወዲያው ስለሚያቋርጥ እንግዲህ ድሮ 6 ወር ነበር የሚባል ነበር ዝናብ የሚፈልግ የሚባል ነበር እና ዝናብ ስለሚፈልግ ትንሽ ጀብረር ይላል።
እንደ ጀብራራ ምንድን ነው ሰው ስደው ነበር እንጂ
ምንድን ነው ባህል ነው የኛ የአርሶ አደር ባህል ነው።
የአርሶ አደር ባህል አንድ ማሽላ ዝም ብሎ ከረዘመ ምን ጀበረራ አይደል ማሽላማ ነው የምንለው።
ያው ስድብ ማለት ነው።
ሰውም ቁም ነገረኛ የሌለው ማለት ነው።
ማለት ነው።
አሁን አንዱ ኮንፈስ ሲሰራ አንዱ ዝም ካለ ጀበረር ማለት ነው።
ያው ስድብ ማለት ነው።
ምን ታደርገዋለህ?
ስለዚህ በቆሎ በደንብ ምርት
ካልሰራ አላዘለ።
ቺ ደግሞ የምትባል ማሽላ ግን ቁም ነገረኛ ናት። በጣም ቁም ነገረኛ ናት። በጣም ምግብ ከደረሳት ፍትትትት ነው የምትል፣ ፍትት ትላለች። እዛ ምርቷም ደህና ናት።
ስለዚህ ምርቱ ሲደርስ መጥቼ check ላድርጓ።
ይቻላል።
በጣም ነው።
ይቻላል፣ ይቻላል።
ማየት ማመን ስለሆነ።
አሁንም አልደረሰም እንዳንቀምሰው።
አሁንማ ገና
ገና ነው።
ገና ዘንባባ
ነው። እንግዲህ ድሮ ማ የዶሻው ጊዜ ይቀመስ ነበር። እዛው ወዶሻው ላይ ማሽላ ሲ ኮምበል ያምጡ መራርጣችሁ ይባል ነበር፣ ይጠበስ ነበር።
ድሮ እኮ በግንቦት ስለሚዘራ እኮ ነው።
ቀድሞ ነው የሚዘራ።
አሁን ሰኔ 6 ሰኔ 5 ምናምን እንደዚህ ነው። ሰኔ ውስጥ ነው የሚዘራ።
ሰኔ 11
እስከ ሰኔ ግማሽ ድረስ።
11 እና 14 ተዘርቷል ዘንድሮ።
ድሮማ በግንቦት በዚህ ላይ እንትን እየበላን የግንቦት መባቻ ጥሬ እየበላን በጎን ነበር ምንዘራ።
ትንሽ እኛም ፈጠን እንጂ ዘግየት ብንል እየበላን እናወራ ነበር።
አዎ ያም ያደም እንደ ጊዜው አሁን የድሮ ሰው ልብሱ አዳፋ አፉ ጎልዳፋ ይባል ነበር።
አንድ ወር ትንሽ
ያሁን ጊዜ ወጣት ደግሞ አፉ ምላጭ ጨርቁ ነጭ አፉ ምላጭ ይባላል። እና እንደ ጊዜው እየሆነ ትንሽ ማሽላው
እናንተም ቸኮል ብላችሁ
አይ እንግዲህ እናስተካክል
ነበር ሸታኝ
ደሞችን አንድ ወር ሁለት ወር ጨምረን ደግሞ ብቅ ብላችሁ ደግሞ እንዴት ነው እንደው ውሸት ሆነ እንደው ተናገራችሁት እንደው ምርት እንዴት ነው አተዛዘኑ እንዴት ነው ብላችሁ ደግሞ መምጣት ትችላላችሁ።
እውነት ነው። አዎ መምጣታችንም አይቀርም።
እናንተም ቆዩልን እኛም እንቆይና እንግዲህ አበጎ ካለ
አዎ እውነት ነው። እውነት ነው። አዎ እሱ ነው። ሀገራችንን ሰላም ያርጋት ዋናው። አሁን ሁሉም የቀበሌዋ ነዋሪ ተጠቃሚ ነው ወይስ የዚች የሆራ ጎጥ ብቻ ነው የሚጠቀመው?
ሁሉም ነው። አሁን ግብርኖች በጎጥ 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 ሁለት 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 ጎጥ ያዛል ምድብ አላቸው።
ለማሰራት
አዎ ምድብ ምድብ አላቸው። አሁን ሰስና እዚህ የባታልት ማክሰኞ ተፈካክረው የተለያዩ የኔ ጎጥ የዚህን ግን መጎብኘት አለበት የኔ ቀን የዚህ አሁን እዚህ መራዊ ዙሪያ 7 ነው 8 ቀበሌ አለ እና የግብርና ኃላፊው መጥቶ እዚህ አዳራሽ ላይ ያለች እሺ ላይ ስብሰባ ተደርጎ ሁሉም ተፈካክሮ ነው ያለ በየቀበሌው።
የራሴን አበቃለሁ አርሶ አደሩ
በዚህ ሳምንት አስመርቃለሁ እያለ ማለት ነው። እዚህ ደግሞ እንድናምርት ቀበሌ በስምንቱ አጎጥ ሁላ የተመደቡት እንትን ሁለት ጎጥ የያዛለ ሶስት ጎጥ የያዛለ ቀን ሁላ ሲይዘው ነው ያሄዱ። የዚህን ቀን ይጎበኝልን፣ የዚህን ቀን ይጎበኝልን። ቀድመን እኛ ስለጨረስን ያስጎበኘን እንጂ ሁሉም ጎጥ አሁን ይጎበኛል።
ምናልባት አሁን እንዲሰሙኝ ነው የምፈልገው። አሁንም ማንኛውም አርሶ አደር ብዙ መሬት የሚኖረው ትንሽ መሬት የሚኖረው ኮምፖስት እንዲሰራ ነው ብቻ እኔ መልእክት የምሰጥ አደራ ምል ማለት ነው። መደበኛ ኮምፖስትና ፈርሚል የሚባለውን ኮምፖስት ሰው ሰርቶ እንዲጠቀም ነው የምፈልግ። ማዳበሪያ ማለት አንደኛ ከኛ ቦታ አይደለም የሚመረተው። እንደው እንጠቀምበት እንኳን ብንል በምንፈልገው ሰዓት አናገኝም። ምክንያቱም ሌላ ቦታ ነው የሚመጣው። በተለያየ ነገር ለውጦ ነው መንግስት የሚያመጣው። ለምሳሌ አሁን ግንቦት ላይ የለም ተስፋ ቆረጡ ተብሎ ነበር። ልክ እንደተባለን ሁሉ ቀርቶ ቢሆን ምን ይበጀን ነበር ኮምፖስት ባይኖር። ስለዚህ ያኮራም የገዛ ንብረታችን ነው ማለት ነው። እዚህ የምናመርት ሁሉም አርሶ አደር እንዲያመርትና በኮምፖስት እንዲጠቀም ነው መልእክት የማስተላለፍ።
ግብዓት የሚኖር ምን ሲሆን ነው? አገር ሰላም ሲሆን ነው። እንግዲህ የምታያት ዳሯ ታጥራ በሙሉ ያለች ስለሆነ ኮንፈሳችሁን ባዩ በጋ የተናገረ ኮንፈስ ዘንድሮ ያላሰጋጀ ወንድ ልጅ አደራ ወይላችሁ በራብ እንዳታልቁለን ተናግረናል። እና ያው ሁሉም ስለሚያውቀው በምን እንደሚመጣ በምን ላይ እንደሚመጣ ማዳበሪያው ስለሚያውቁ ተረድቶታል ሰው። ያው ሀገራችን ይኸው እንደምታዩት ትንሽ ችግር ስላለባት እንግዲህ አምና ያንታል ዝም ብሎ ከደ ዛሬ ተመዝግበህ ወደ ነበር ዘንድ መጣ ነበር አምና ዩሪያም ዳብም እና ዘንድሮ ያ አይገኝም። ማዳበሪያ ለምን ማይሰጠ ምንድነው ዩሪያ ለምን ማይሰጠ ለምን ብሎ እንዳይሟገት እንግዲህ ዛሬ በየኪሹ ሬዲዮን ያልያዘ የለም። እንግዲህ ሞባይል ማለት ሬዲዮን ነው። ያው ስለሚያዳምጥ የሀገሯን ምንነት ስለሚያዳምጥ ሁሉም ተረድቶታል ብዬ ነው ማስብ። ባለሙያዎች ችግር የለባቸው። አንዳንድ አርሶ አደሩ ያው መቼ አማረልኝ ብሎ ምን ሁሉ ጊዜ ኮምፖስት ሰራተኛ ለማዳበሪያ አምጣ በሉ እንጂ ምናምን የሚል አርሶ አደር መቼም ጠማማ አይጠፋም። ግን የደህናውን ገበሬ አርሶ አደር ማሽላ ሲያዩና የፈዛዛውን ሲያዩ እኔ እኮ ኮምፖስት ባጠራቅም ሽቶልኝ ነበር ብሎ ሰው እያሰበ አሁን እየሰራ ነው በራሱ።
እኔ የራሱ ስጦታ ኮምፖስት ቢያጠራቅም ይጠቅመው ጋር ብርሰራ በሙሉ አሁን ኮምፖስት አለበሰው ዛሬ ወደዛ ሰሄደ ማሽላ ጥጃት አልደርቅልኝ ብሎ ተሳስ ስንት ቀን አንተ የተቆረጠ ሰንብ ከርሞ ከርሞ ግን የዛን ጥቅም አይቼ አሁን በኮምፖስት መሬት አሁን ብዙ የለም ያለችው መሬት እቺን በኮምፖስት መሸፍናል እና አሁን ለራሱ እየተሰበው እየተሰበው ይሄዳል።
ቶሎ አይደርቅም።
አሁን ብሎ እየለቀ ነው። አሁን ያልነቀውማ እንግዲህ በኋላ እምቢ ካለ የራሱ ጉዳይ ሞቱን የወሰነ ካልሆነ ኮምፖስት ካልሰራ ምን ያገኛል? እንግዲህ ቢልስ ማዳበሪያው ይሄን ያህል ሲሆን ማዳበሪያ ሲያጠራ ወዲያ ሳይደረግ
ለሆዱ ብሎ ያልነቃውን ማለት ትግራይ ስትመጣ በዛ እንግዲህ አንድ እዛ ለሆዱ ያለው እንትን ያለው
የሚያስፈጥር ችግር
ጥበብን ይፈጥራል። መቼም የኛ ህዝብ አሁን እንዳሉት ልባችን እንደ መልካችን የተለያየ ነው። ሁሉም አንድ አይመጣልህም፣ ግን ደግሞ ትነግረዋለህ። ሊረዳህ ካልቻለ ደግሞ ለራሱ ጉዳይ ነው።
ሳምንታዊ የአርሶ አደሩ መሰናዷችን የተከታተላችሁትን ይመስላል። በሰሜን ሜጫ ወረዳ እና ምርት ቀበሌ ሆራ ጎጥ ላይ መዳረሻችን አድርገን ስለ ኮምፖስት አወራን። ሳምንት በሌላ ቦታና በሌላ ርዕሰ ጉዳይ እንጠብቃችኋለን። እስከ ሳምንት ሰላም ቆዩን። እንግዶችም ስለጠበቃችሁኝ አመሰግናለሁ። እንግዲህ ወደ ስራችሁ ሁሉ እሺ፣ እናመሰግናለን።
ሰላም ተመለሱ። እናመሰግናለን።